ደስ ብሎኛል ስላገኘው። እንግዲህ ሁሉም እየጠበቁ ነውና ሰላምታ ስጥና ወደ ትምህርቱ እንሄዳለን።
እሺ፣ አመሰግናለሁ። ሁላችንም እግዚአብሔር በቸርነቱ ጠብቆ ሁላችሁንም በዚህ ሰዓት ስላደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በቅድሚያ በዚህ እንግዲህ ፕሮግራም ላይ ብዙ ወንድሞች ሲሳተፉ እናያለን። በተለይ ለመጋቤ ሃይማኖት ብርሃኑ ቡጋለ፣ ሌሎች ወንድሞች። ስለዚህ በዚህ ጣቢያ ላይ የቅድስት ቤተክርስቲያን ድምፅ እንደሚተላለፍ፣ ኦርቶዶክሳዊ አስተምህሮች በሙሉ እንደሚተላለፉ እናውቃለን። ስለዚህ እኔም ደግሞ ዛሬ እግዚአብሔር ፈቅዶ ከእናንተ ጋር ቃለ እግዚአብሔር ለመነጋገር፣ በተለይም በርዕሱ ላይ እንደተጻፈው የትንሣኤው ሚስጥር ወይም የትንሣኤው ኃይል በቅዱስ ማርቆስ ወንጌላዊ አገላለጽ የማርቆስ ወንጌል ምዕራፍ 16 ጀምሮ ለመነጋገር እግዚአብሔር ስላበቃን፣ እግዚአብሔር ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁንልን ማለት ይፈልጋለሁ።
አሜን መምህር፣ አሜን። እንግዲህ መምህራችን ቅድም ብያለሁ፣ ተናግሬያለሁ። በብዙ አገልግሎት የተባረኩ ወንድማችን ናቸው። ደግሞም በተጨማሪ ለብዙ ዘማሪያን፣ በጣም ለብዙ ዘማሪያን ግጥም በመስጠት የሚታወቅ መምህራችን ነው። እግዚአብሔር ያክብርልን። መምህር ወደ ትምህርቱ ግባለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትንሣኤው ኃይል በቅዱስ ማርቆስ ወንጌል አገላለጽ ነው የትምህርታችን ሀሳብ። እንግዲህ ያው ስብከት ትምህርታዊ ስብከት የሚባል አለ፣ ትምህርት ብቻ አለ፣ ደግሞም ስብከት ብቻ የሚባልም አለ። እኔ ግን እግዚአብሔር ቢፈቅድ ትምህርታዊ ስብከት ነው ለእናንተ ለመስጠት የፈለግኩት፣ እየተማርንም እንድንሰበክ ማለት ነው። ቅዱስ ማርቆስ በምዕራፍ 16 ላይ የጌታ ትንሣኤ በሚገባ ገልጾት እናገኘዋለን። የትንሣኤውን ኃይል በቅዱስ ማርቆስ ወንጌላዊ አገላለጽ ለምን መረጥክ ብንልም ወይም ደግሞ ለምን እንደመረጠው ለመናገር እወዳለሁ። ምክንያቱም የትንሣኤ ከብሉይ ኪዳን ዘመን አንስቶ በሰፊው ሲገለጥ፣ በሰፊው መምህራን ሲያስተምሩበት፣ በምሳሌ ሲመሰል፣ በትንቢት ሲነገር የቆየ ነው። በሐዲስ ኪዳንም ደግሞ ብዙዎች ስለ ጌታ ትንሣኤ ተናግረዋል። ከወንጌላት አንስቶ ስራ እንደገና በመልእክታት እንደገናም ከሐዋርያት በኋላ የተነሱ ሐዋርያን አበው በሚገባ አመስጥረው ተናግረውታል። እኔ ቅዱስ ማርቆስን የመረጥኩበት የራሴ የሆነ ምክንያት አለኝ። አንደኛ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወንጌል መጀመሪያ ላይ የተጻፈው የቅዱስ ማርቆስ ወንጌል ነው። ይህንን ሊቃውንት በሙሉ ይስማሙበታል እና በተለይም Synoptic Gospel የምንላቸው ማቴዎስ ማርቆስ ናቸው። ለማቴዎስ እና ለሉቃስ እንደውም መነሻ የሆነው የቅዱስ ማርቆስ ወንጌል ነው። አስቀድሞም የተጻፈው እርሱ ነው ተብሎ በመጽሐፍ ቅዱስ ሊቃውንት ነው። ሁለተኛው ደግሞ ሀገራችን ኢትዮጵያ ለዘመናት ጳጳሳትን ታስመጣ የነበረው ከግብጽ ነው። የግብጽ መንበር ደግሞ መስራች ቅዱስ ማርቆስ ነው። ቅዱስ ማርቆስ ነው። ስለዚህ ግብጽ እምነ አሌክዛንድሪያ ወአቡነ ማርቆስ ብለን ለዘመናት ስንዘምር የነበረን ሰዎች ነን። የመጀመሪያውን ፓትርያርክ ከመሾማችን በፊት በ1955 ዓመተ ምህረት የመጀመሪያው ፓትርያርክ ብፁዕ አቡነ ባስልዮስ ተሹመውልን የራሳችንን ጳጳሳት ፓትርያርኮች አድርገን መጠቀም ከጀመርንበት ጊዜ ፊት የነበሩት በግብፃውያን በቅዱስ ማርቆስ ተዳደር ስለነበረ ሁለተኛው ምክንያት ይሄ ነው። ስለዚህ የመጀመሪያ ወንጌል ሆኖ የመጀመሪያው document ሆኖ የጌታን ትንሣኤ በሚገባ የጻፈ አባት ስለሆነ ቅዱስ ማርቆስን የትንሣኤ ሚስጥር በቅዱስ ማርቆስ ወንጌላዊ አገላለጽ በሚል ነው የምንናገረው። ምናልባት ይህንን አገልግሎት በዩቲዩብም በዚህ በፌስቡክም ቀጥታ የምትከታተሉ ወገኖቻችን እግዚአብሔር ቢፈቅድ በሚመቻችሁ ቦታ ላይ ሆናችሁ መጽሐፍ ቅዱስን ከፍታችሁ ልትከታተሉኝ እፈልጋለሁ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ይላል። ማለት አስቀድሞ መጽሐፍ ቅዱስን ማስተማር መተንተን የሚፈልግ ሰው የመጽሐፉ ባለቤት ማን እንደሆነ፣ ለምን እንደጻፈው፣ መቼ እንደጻፈው ይግለጸው፣ ማንነቱን ይናገርና ከዛ ወደሚያስተምርበት ሀሳብ ይግባ ይላል። ስለዚህ እኔ ስለ ቅዱስ ማርቆስ ነገር ልነግራችሁ እወዳለሁ። እግዚአብሔር ቢረዳን ቅዱስ ማርቆስ ቅዱስ ማርቆስ የተወለደው ቀሬና ነው። እንግዲህ ብዙዎቻችን ቀሬና የምትባለዋን ቦታ እናውቃታለን በመጽሐፍ ቅዱስ ላይ። በተለይ ደግሞ ስምዖን የክርስቶስን መስቀል የተሸከመ ያገዘ ስምዖን ቀሬናዊት ይነገራል። እቺ ቀሬና የምትገኘው በሊቢያ ነው። እንግዲህ ሊቢያ የሰሜን አፍሪካ ሀገር አካል ናት። ሰሜን አፍሪካ ላይ ያሉ ብዙ አብያተ ክርስቲያኖች ነበሩ። ዛሬ እንደ ተረት የምናወራቸው እነ ካርቴጅ ወይም ደግሞ ቅርጣግና የምንለው በፍትሐ ነገሥታችን ላይ የተጻፉ ብዙ በሊቢያ፣ በአልጄሪያ፣ ቱኒዚያ፣ በግብፅ እጅግ በጣም ብዙ አባቶች ነበሩ። እንግዲህ ያው ዛሬ ተረት ሆኗል በሊቢያ እና እነ ቱኒዚያ ላይ አካባቢ። ጥቂት ቅሪት ግን በግብፅ ላይ እናያለን። በተለይ ግብፅ ላይ ያሉ ጠንካራ ክርስቲያን አባቶቻችን አሉ። ነገሩን ለማስረዘም ቅዱስ ማርቆስ የተወለደው ፔንታፖሊስ ነው። ሊቢያ ላይ አንዲት ግዛት ናት። ከፔንታፖሊስ ግዛቶች መካከል ቀሬና በምትባለው ቦታ ላይ ኢራቶሊስ በሚባል ስፍራ ላይ ከአይሁዳዊ ቤተሰብ ነው የተወለደው ቅዱስ ማርቆስ። ዘሩም ወገኑ ከሌዊ ወገን ነው። እንግዲህ ሌዊ መጽሐፍ ቅዱስ ላይ እንደምንመለከተው ሌዋውያን ካህናቱ ነው፣ የአሮን ልጆች ሆነው እንመለከታለን። ሌዋውያን ካህናቱ እንመለከታለን። እናቱ ደግሞ ማርያም ትባላለች። የቅዱስ ማርቆስ እናት ማርያም ነው የምትባለው። ማርያም በመጀመሪያዋ ቤተ ክርስቲያን በኢየሩሳሌም በነበረችው ቤተ ክርስቲያን እጅግ በጣም ትከበር የነበረች የክርስቲያን family የክርስቲያን ቤተሰብ መካከል አንዷ ናት። እንደውም መንፈስ ቅዱስ የወረደውም በማርቆስ እናት በማርያም ቤት የመጀመሪያ ቤተ ክርስቲያን ይህች ናት። ክርስቶስን የሚከተሉ እጅግ በጣም ብዙ ነበሩ። ሁላችን እንደምናውቀው በመጽሐፍ ቅዱስ ላይ እነዛ ሴቶች ከሀብታቸውም ጭምር ያገለግሉ ነበረ እና ከ resource ኣቸው ከሚያገለግሉ እናቶች መካከል አንዷ የማርቆስ እናት ማርያም ናት። በረከቷ እና አንዷ የማርቆስ እናት ማርያም ነው የምትባል። ማርቆስ ሁለት አይነት ያለው የመጽሐፍ ቅዱስ ላይ ቅዱስ ማርቆስ ሁለት አይነት ስም ነው ያለው። በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ስንመለከት እንዲህ የሚል ቃል ተጽፎ እናያለን። ባስተዋለ ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደተባለችው ወደ ዮሐንስ እናት ወደ ማርያም ቤት መጣ ይላል። ስለዚህ ማርቆስ ወደ ተባለው ወደ ዮሐንስ እናት ብሎ ነው የሚገልጸው። የሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ ብንመለከት፣ የሐዋርያት ሥራ ምዕራፍ 15 ቁጥር 37 ላይ ብንመለከት ቅዱስ ማርቆስ ሌላኛው ስሙ ዮሐንስ ነው ብሎ ነው የሚናገረው። በዘመኑ ያው አይሁዳዊ ስለነበሩ እነርሱ Hebrew name ወይም ደግሞ የዕብራይስጥ ስምና የሮማይስጥ ስም ነበረው ቅዱስ ማርቆስ። እንግዲህ የዕብራይስጥ ስሙ ያው ዮሐንስ ነው። ዮሐንስ ማለት Kingdom of God ማለት እግዚአብሔር መንግስት የሚል ትርጉም አለው ሲሉ Orient ወይም ደግሞ አህዛብ ቤተ ክርስቲያን፣ እኛ ደግሞ ዮሐንስ ገና ሲወለድ በመወለዱ ለብዙዎች ደስ ይላል አንጻር ወስደን ዮሐንስ ማለት ተድላ፣ ደስታ፣ ትስብእት ነው ብለን እንናገራለን ማለት ነው። ሌላው ቅዱስ ማርቆስ የላቲን ስም አለው። የሮማይስጥ ስም ወይም ደግሞ የላቲን ስሙ ማርቆስ ይባላል። ማርቆስ ማለት እንደ ምስራቅ አብያተ ክርስቲያናት መዶሻ ማለት ነው። መዶሻ ማለት የመናፍቃን መዶሻ ማለት ነው። ነገረ ሥላሴ፣ ነገረ ተዋህዶን የሚያስተምር፣ ነገረ ጥምቀትን፣ ነገረ ቁርባንን፣ ነገረ መስቀሉን የሚያስተምር መናፍቃን የሚቀጠቅጥ መዶሻ ሲባል፣ በእኛም ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማርቆስ ማለት ንብ ማለት ነው ብለው አባቶቻችን ይናገራሉ። ንብ እንግዲህ ከተለያየ አይነት ቦታ ቀስሞ ንብ ከተለያየ አይነት ቦታ ቀስሞ ማርን እንደሚሰራ ከአበቦች ቀስሞ ቅዱስ ማርቆስም ከጌታችን የተማረውን በዓይኑ ያየው ደግሞ ከአባቱ ከቅዱስ ጴጥሮስ የተማረው ነገር እንደዚሁ ሰብስቦ የጻፈልን ነው፣ ያስተማረን ነው፣ ካህን ነው፣ ልዑክ ነው ብለው አባቶቻችን ይተረጉማሉ። ስለ ቅዱስ ማርቆስ ያው ግሪክና ላቲንን ይገባ በዘመኑ የነበረውን ነገር የተማረ አባት ነው። በርበሪያን ጎሳዎች ሊቢያን በሚወሩበት ዘመን ይሄ ቅዱስ ቤተሰብ ከዚህ ከሊቢያ ተሰዶ ወደ ፍልስጤም እንደገባ በቤተ ክርስቲያን ታሪክ እንማረዋለን። ቅዱስ ማርቆስ የሚመረው ከ72ቱ አርድእት መካከል አንዱ ወንጌል ሲያገለግል፣ ይህን ደግሞ ቅዱስ ኤጲፋኒዎስም ሊቁ ኦሪገንም በሚገባ አብራርተውት እንመለከታለን። በዚህ በቅዱስ ማርቆስ ወንጌል ምዕራፍ 14 ቁጥር 52 ላይ አንድ የተጻፈ ምንድን ነው? አንድ ነጠላ ለብሶ ከርቀት ክርስቶስን ይከተል የነበረ ሰው ልክ ክርስቶስ ሲያዝ ሲመለከት ነጠላውን ትቶ ሸሽቶ እንደሮጠ ይናገራል። ማርቆስ ወንጌል ምዕራፍ 14 ቁጥር 2 ላይ። ይህን ደግሞ የክርስቲያን አንድምታ የኦሪየንታል፣ የግብፁም፣ የህንዱ ኦርቶዶክስ አባቶቻችን ይህ ሮጠው ቅዱስ ማርቆስ ብለው ይናገራሉ ማለት ነው። እዚህ ላይ ሳናነሳ የማናልፈው ነገር ቢኖር አንድ ነገር ነው። ያም ቢሆን ምንድን ነው? አባታችን ቅዱስ ማርቆስ በአንበሳ ነው የሚመሰለው። እንግዲህ ብዙዎቻችሁ የቅዱስ ማርቆስን ስዕል ስትመለከቱ ቅዱስ ማርቆስ አንበሳ ነው የሚመሰለው። ስዕሉም ያንን ነው የሚያመለክተው። የቅዱስ ማርቆስ ስዕል አንበሳ ስሎ ነው የምንመለከተው። የሚያሳየው ምንድን ነው? ማርቆስ በአንበሳ፣ ሉቃስ ደግሞ በላም፣ ሌሎቹም በዚሁ መልኩ ተመስለው እናያለን። ቅዱስ ማርቆስ ለምን በአንበሳ ተመስለውን ለመናገር ያህል አንደኛ ምንድን ነው፣ ከአባቱ ጋራ ቅዱስ ማርቆስ ከአባቱ በዮርዳኖስ ላይ የሚሄድበት ሰዓት አንበሳ ያገኛቸዋል። አንበሳ ያገኛቸዋል። አንበሳ ሲያገኛቸው በጣም ነው የተጨነቁት እና ምንድን ነው ያደረገው አባቱ? እባክህን አንተ አምልጥ ነበረ። አንተ አምልጥ እባክህን፣ ምክንያቱም ያው ልጁን ለማዳን ነበረ እና እንዲህ ሲለው ቅዱስ ማርቆስ ግን ምንድን ነው ያለው? ጸሎት ነው የጸለየው። ወደ አምላኩ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ጸለየ። ያው አባቱ አሪስቶፖሊስ ነው የሚባለው። ከጸለየ በኋላ አለፉ ሁለቱም፣ አንበሳው አይነካቸው በሰላም አለፉ ማለት ነው። ይሄ ምንድን ነው የሚያሳየን? ቅዱስ ማርቆስ በአማላጅነቱ ከሚሰብረን አንበሳ፣ አሁን አንበሳ በዲያብሎስ ነው የተመሰለው። ስለዚህ ልክ የሚውጠውን እንደጋገታ አንበሳ ይፈልጋችሁ እንደሚለው ማለት ነው። እና ቅዱስ ማርቆስ አለፈ፣ አባቱም አለፈ። እንደውም የቤተ ክርስቲያን ታሪክ እንደሚናገረው የቅዱስ ማርቆስ አባት ያን ጊዜ ክርስቶስ ኢየሱስ አምኖ እንደተጠመቀ ነው የቤተ ክርስቲያን የሚናገረው ማለት ነው። ሁለተኛው ምንድን ነው? ልክ ወንጌሉን ሲጀምር በበረሃ የሚጮህ ድምፅ ነው የሚጀምረው። በበረሃ የሚጮህ ድምፅ ማን ነው? እንግዲህ የበረሃው የገዳሙ የጫካው ጉልበተኛ አለቃ አባት አንበሳ ነው። ስለዚህ በዚህ ቦታ ላይ ወንጌሉን ሲጀምር በበረሃ ድምፅ ብሎ ስትናገር በአንበሳ መስለውታል የሚሉ ሊቃውንትም አሉ። ሌላው ግን ምንድን ነው? በግብፅ ላይ ላም ይመለክ ነበር ማለት በባቢሎን ዘንዶ እንደሚመለከው በግብፅ ደግሞ ላም ይመለክ ነበር። ቅዱስ ማርቆስ ወደ ከገባ በኋላ አምልኮተ ላምን ሰብሮ ስላስተማረ የላም ጌታ አንበሳ ነው ይሰብራታል ማለት ነው። እና እኛም ማርቆስ አንበሳ፣ ሉቃስ ዘላይም፣ ማቴዎስ ደግሞ ዘብእሲ፣ ማቴዎስ ይመሰላል፣ ዮሐንስ ይመሰላል ብለን እንናገራለን ማለት ነው። እና የቅዱስ ማርቆስን በረከት አምላካችን እግዚአብሔር በሁላችንም ላይ ያሳድርብን። ወደ ትምህርታችን ስንመጣ የጌታችን ትንሣኤ በቅዱስ ማርቆስ ወንጌል ላይ ምዕራፍ 16 ላይ ነው የተጻፈው። የቅዱስ ማርቆስ ወንጌል 16 ምዕራፍ ብቻ ነው ያለው። ምዕራፍ 16 ደግሞ 20 ቁጥሮች ያሉ፣ 20 ቁጥሮች። በዚህ በ20 ቁጥር ስድስት የሆኑ ሀሳቦች ተነስቶበታል። ስድስት ትላልቅ ሀሳቦች። አንደኛው የድንጋዩ መንከባለል ነው። በጌታ ትንሣኤ የድንጋዩ መንከባለል እዚህ የማርቆስ ወንጌል ምዕራፍ 16 ቁጥር 1 እስከ 4 ነው። ሁለተኛው ደግሞ የመላእክቱ የምስራች ዜና ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 5 እስከ 8 ማለት ነው። ሌላው ግን ስንመለከት ክርስቶስ ለመግደላዊት እንደታየ፣ ሌላው ደግሞ ክርስቶስ ለሁለቱ የኤማሁስ መንገደኞች እንደታያቸው፣ ሌላው ደግሞ ለ11ዱ ክርስቶስ እንደተገለጠና እርገቱን ያሳያል። እኛ ግን ትንሣኤው ሀሳብ ላለመውጣት እግዚአብሔር ቢረዳን የማርቆስ ወንጌል ከምዕራፍ 1 ማነው ምዕራፍ 16 ከቁጥር 1 እስከ ቁጥር 8 ብቻ ያለችውን ሀሳብ ነው የምናየው። ወንጌሉን አነብላችኋለሁ። እንደው መጽሐፍ ቅዱሳችሁን ይዛችሁ የምትከታተሉ፣ ያው ዛሬ በስልካችሁ ላይ ያለውን በዚህ በአንዳንድ ቴክኖሎጂዎች ላይም ተከታተላላችሁ ሰዎች አብረን እናነባለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የማርቆስ ወንጌል ምዕራፍ 16 ከቁጥር 1 8። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ። ከሳምንቱ በፊተኛው ቀን እጅግ ማለዳ ፀሐይ ከወጣ በኋላ ለመቃብር መጡ። እርስ በእርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና።
አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ ቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም፣ እርሱን ያኖሩበት ስፍራ። ነገር ግን ሂዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተውም ከመቃብሩ ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እግዚአብሔር አምላካችን ዓይነ ልቦናችን ይክፈትልን። መድኃኔ ዓለም ኢየሱስ ክርስቶስ በማይታበል ቃሉ እንዲህ ብሎ ለቅዱሳን ሐዋርያትና ለቅዱሳን ጻድቃን ነቢያት ፈተው ይርአዩ አንትሙ ዘትሬእዩ ወፈተው ይስምዑ አንትሙ ዘትሰምዑ ማለት ብዙ ቅዱሳን ነቢያት ጻድቃን እናንተ የምትሰሙትን የምታዩትንም ያዩ ዘንድ ይሰሙ ዘንድ ወደዱ፣ ነገር ግን አላዩም። ነገር ግን እናንተ ያዩ ዓይኖቻችሁ የሰሙም ጆሮቻችሁ የተመሰገኑ ናቸው አለ። ከዚህ በኋላ ካህኑ ምን ይላል? ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱስ፣ በቅዱሳን ጸሎት እኛም ይህንን የወንጌል ቃል ሰምተን እንሰራ ዘንድ አግዘን እርዳን ይላሉ ማለት ነው። እና ለእኔ ለኃጥእ አገልጋዩ ተናጋሪ አንደበትን ሰጡ፣ እናንተም ደግሞ የምታስተውሉበትን ልቦና እግዚአብሔር ይስጠን። ቁጥር 1 የተመለከትነው ሰንበትም ካለፈ በኋላ የሚል ቃል ነው። እንግዲህ በአይሁዳውያን ልማድ ዘንድ ሰንበት እጅግ በጣም የተከበረ ነው። ሰንበት እጅግ በጣም የተከበረ ነው። ሰንበትን ሁሉም አይሁዳውያን ያከብራሉ። አሁን ግን መጽሐፉ ምንድን ነው የሚለው? ሰንበት ካለፈ በኋላ የሚለው ቃል የቅድስት ቤተክርስቲያናችን በልዩ ሁኔታ የምትመለከተው ሀሳብ ነው። ምክንያቱም ሰንበት አለፈ ሲል የአይሁድ ሰንበት ነው ያለፈው። የአይሁድ ስርዓት አለፈ። ስርዓት ሰራላችሁ፣ አዲሱ ሰንበታችሁ ደግሞ እኔ ነኝ እያለ ነው። እንግዲህ ልብ ብለን እንመልከት ምዕመናን፣ ይህንን የምትከታተሉ፣ ሰንበት ማለት ትርጉሙ ረፍት፣ በብሉይ ኪዳን የነበረው ሰንበት ትርጉሙ ረፍት ማለት ነው። ግን በብሉይ ኪዳን ዘመን እረፍት ነበር። እንደውም መጽሐፍ ቅዱስ ሲናገር ጽድቃችን እንደ መርገም ጨርቅ ሆነ ብሎ ነው የሚናገረው። ስለዚህ በብሉይ ኪዳን ዘመን ጽድቅ ቢሰራም እረፍት አልነበረም። በጎ ቢሰራም እረፍት አልነበረም። ቅዱሳን ሰዎች ቢኖሩም፣ በጎ የሰሩ ሰዎች ቢኖሩም፣ ቡሩካት አንስት ሴቶች ቢኖሩም እረፍት ግን አልነበረም። እረፍት ሊመጣ ያለው ግን በሚመጣው በሚሰቀልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ነው ለዓለሙ ሁሉ እረፍት ሊሆን የሚችለው። በእርሱ ሞት ነው እረፍት ሊሆን የሚችለው። በእርሱ ትንሣኤ ነው እረፍት ሊሆን የሚችለው። እና ሰንበት ካለፈ በኋላ የሚለው የአይሁድ ሰንበት አለፈ፣ አዲሱ ሰንበታችሁ አማናዊ እረፍታችሁ እኔ ነኝ እያለ መድኃኔ ዓለም ኢየሱስ ክርስቶስ ባወቀ በወንጌላዊ ማርቆስ ላይ አድሮ እየተማር ነው ማለት ነው። እንደውም ቅዱስ አትናቴዎስ ሐዋርያዊው ሲያስተምር ምንድን ነው የሚለው? ፋሲካ የኛ በዓል ነው፣ ከዚህ በኋላ የአይሁዶች በዓል አይሆንም ይላል። እንደው አንብበው እዚህ ኦሪት ዘዳግም ምዕራፍ 16 ቁጥር 1 ላይ ያለውን ቃል እንመልከተው። እንዲህ ይላል፣ ወር አምላክህ እግዚአብሔር በሌሊት ከግብፅ ስላወጣ የአቢብን ወር ጠብቅ፣ የአምላክህንም የእግዚአብሔርን ፋሲካ አድርግበት። አምላክህ እግዚአብሔር እዚያ ስሙ ይጠራበት ዘንድ በመረጠው ስፍራ ለአምላክህ ለእግዚአብሔር ከበግና ከላም መንጋ ፋሲካ ሰዋ ይላል። እንግዲህ ልብ በሉ፣ ከበግና ከላም መንጋ ፋሲካ ሰዋ ነው የሚለው፣ ከበግ። አሁን ግን ከዚህ በኋላ ሌላ በግ አያስፈልገንም። ፋሲካን ለማክበር በግ አያስፈልገንም። ፋሲካችን ክርስቶስ ራሱ ስለታረደ ማለት ነው። ሐዋርያው ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዶልናልና ይል እና ሰንበት ከዚህ በኋላ በፋሲካውም ደግሞ እንደገና እኛ የምናርደው ሌላ በግም የለንም፣ የላም መንጋም የለንም። ምክንያቱም ቅዳሴ ማርያም ላይ እንዲሁ በሚሸጡ የማይበረታታ ላም ምን ያህል ድንቅ ነው ብሎ ክርስቶስን ይለዋል ማለት ነው። እንደገና ደግሞ ዮሐንስም መጥምቁ በሚያጠምቅበት ሰዓት ምንድን ነው ያለው? ክርስቶስ ሲመጣ በእውነት በአማን አለ ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት ሁሉ የሚያስወግድ ብሎ እጁን ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አሳይቷል ማለት ነው። ስለዚህ በፋሲካ የምንሰዋው በግ የለንም፣ ምክንያቱም ፋሲካችን ክርስቶስ ስለታረደ፣ ፋሲካ ክርስቶስ ስለታረደ ማለት ፋሲካ ማለት በብሉይ እጅግ በጣም የሚከበር በዓል ቢሆንም አሁን ግን አማናዊ ሰንበት ክርስቶስ የተነሳበት ቀን ስለሆነ እንደውም ቅዱስ አትናቴዎስ ሐዋርያዊ በሚደንቅ የስነ መለኮት አጻጻፍ ነው የሚናገረው። ምንድን ነው የሚለው? ፋሲካ በጨለማ የምታበራ እንደ ሻማ ናት ይላል። ሻማው ግን ፀሐይ ጥቅም የለውም ማለት ሻማው ሌሊት ኦሪት አብርታ ነበረ። አሁን ግን ፀሐይ ጽድቅ ክርስቶስ በቀን በደማቅ ሁኔታ አብርቶልናል ማለት ነው። በእውነት ዓለም ላይ የጨለመውን ዓለም ጨለማ አስወግዶ በቀራንዮ ላይ ተሰቅሎ መቃብር ፈንቅሎ የወጣ መድኃኔዓለም ኢየሱስ ክርስቶስ እውነተኛ ፀሐያችን ክብርና ምስጋና ስሙ ይሁንልን። እንደ ወደ ታች ወረድ ስንል ከወጣ በኋላ ይላል እርሱ ነው ከመቃብር የወጣው ማለት ሲናገር መግደላዊት ማርያም እንግዲህ ሰባት ጋኔን የወጣላት እንደቃለን እንደገና ደግሞ የያዕቆብና ሰሎሜ መጥተው ሽቱ ሊቀቡ መቃብር እየገሰገሱ ነበር። እነዚህ ሰዎች ወደ መቃብር ሲገሰግሱ በውስጣቸው የተከሰተ አንድ ጥያቄ አለ። እዚህ ቁጥር 3 ላይ ስንመለከት ድንጋዩን ከመቃብር ደጃፍ ያንከባልልናል የሚል ነበረ። እንግዲህ ፍራቻቸው የአይሁድ አልነበረም። አይሁድ ምንድን ነው ያደረጉት? ትልቅ ድንጋይ ተቀብሮ ትልቅ ድንጋይ መቃብሩ ደጃፍ ላይ ተደርጎ አይታወቅም። ትልቅ ድንጋይ ያደረጉ እነሳለሁ ብሎ ስለተናገረ ትልቅ ድንጋይ ያደረጉ። በጣም የሚገርም ነው። ሞቶ የሚፈራ አይለም ክርስቶስ ሞቶ ይነሳል ብለው ዘበኞች አድርገው ወታደሮች አድርገው መሳሪያ አስታጥቀው ያንን መቃብር ይጠብቁ ነበረ በሚደንቅ ሁኔታ ማለት ነው። እና ጽሕፈትም ተጽፏል። ከጲላጦስ የተጻፈ በጲላጦስ ማኅተም ተጽፎ ጽሕፈቱም እዛ ላይ ተለጥፏል። ሕግ ወጥቷል ወጥቷል ማለት ነው። ወደ የሚጠጋ የለም ማለት ነው። ነገር ግን እነዚህ ሰዎች ሕጉም አላስጨነቃቸውም፣ የአይሁድ ዛቻ ፍራቻም አላስጨነቃቸውም፣ ሌሊቱም ግርማ ሌሊቱም አላስደነገጣቸውም። ብቻ ክርስቶስን አግኝተው ሽቱ መቀባት ስለሚያስቡ ትልቁ ጥያቄ ግን ከድንጋዩን ማን እንከባልለዋል የሚል ነበረ። ምክንያቱም ድንጋዩ እጅግ ትልቅ ነበርና ይላል ቅዱስ ማርቆስ ሲጽፍ፣ ድንጋዩ እጅግ በጣም ትልቅ ቋጥኝ ነበረና ብሎ ነው የሚናገረው። እነዚህ ሰዎች መጡና ግን አሻቅበው አዩ። አሁን እዚህ ጋር ምዕመናን በደንብ አድርገን መመልከት ያለብን ድንጋዩ እጅግ ትልቅ ነው ማለት መከራው እጅግ ትልቅ ነው በእኛ ሕይወት ውስጥ ያለው ማለት ነው። አንዳንድ ጊዜ ብዙ ሰዎች በተለይ ከመጣው ከዚህ ከኮሮና በሽታ ጋር አያይዘው በሽታው ትልቅ እንደሆነ እንዳስጨነቀ ምናምን ነው የሚያወሩት። ግን እንደ ክርስቲያን እኛ በሽታውን አይደለም ትልቅ የምንለው፣ እግዚአብሔር ታላቅ ነው የሚል ቃል አንብበናል። በእውነት እግዚአብሔር ተዋጊ ነው፣ አሸናፊ ነው፣ ጸባዖት ነው የሚል ነገር በተደጋጋሚ አንብበናል። ምዕመናን ዛሬ ዓለምን የሚያስጨንቃት እዚህ በአሜሪካ ያሉትን ወገኖቻችን ብዙ ሺህ ሰው እየሞተ ነው እየተመለከትን ነው። በቻይና፣ በጣሊያን፣ በስፔን፣ በመላው ዓለም ላይ በዚህ በሽታ የሚሞቱ ሰዎች ተበራክተዋል እና ይህ በሽታ ትልቅ ነው ብሎ አንዳንዴ ዋሃን ያወራሉ። በፍጹም አይደለም። ምንም በሽታ ከእግዚአብሔር በላይ አይሆንም። እግዚአብሔር ታላቅ ነው። በትልቁ በሽታ በኮሮና ላይ የእግዚአብሔርን ታላቅነት ብታውጁበት ያ ድንጋዩ ገለል እንዳለ ኮሮናን እግዚአብሔር ገለል ያደርግልናል፣ ጭንቀታችንን ያስወግደዋል ማለት ነው። እና እነዚህ ሰዎች ድንጋዩ ገለል ያላቸው አሻቅበው ሲያዩ ነው ይህን ገለል የተመለከቱ። ስለዚህ ዓለም ላይ ያሉ ሰዎች አሻቅበው ማየት አለባቸው ማለት ነው። ተንበርክከው አሻቅበው እግዚአብሔር ማየት አለባቸው። ሰው አሻቅቦ ሲያይ እዚህ መዝሙር 120 ላይ ምንድን ነው የሚለው? አንሳይኩ አዕይንትየ መንገለ አድባር ማለት አይኖቼን ወደ ተራራ ወደ ላይ አሻቅቤ አያለሁ ይላል። ረድኤቱን ይፈልጋል ቅዱስ ዳዊት። ረድኤትማ ሰማይና ምድር ከሰራ እግዚአብሔር ነው ብሎ ነው የሚናገር። ስለዚህ ቀና ብለን ወደ እግዚአብሔር አሻቅበን ማየት፣ መንበርከክ፣ መጸለይ ሚስጥራዊ ቃል ነው። ብዙም ብሎ የተጻፈ ሊጠራል ቃል በቃል ይሆናል አይደለም። ሚስጥራዊ ይሄ የአሌክዛንድሪያ ቤተክርስቲያን የምተረጉመው allegorical በሆነ ነገር ነው ማለት ምሳሌያዊ በሆነ ነገር ነው ቤተክርስቲያን የምተረጉመው። እና አሻቅበን ማለት ድንጋይ እናባለን አሻቅበን ስናይ ካቀረቀርን ግን አንመለከተውም። ማሻቀብን ወደ እግዚአብሔር ቀና ብለን አንጋጠን መጸለይ ያለብን ማለት ነው። እባክህን በፊት ለፊታችን ያጨነቀንን ነገር ድንጋዩን ገለል አድርግልን ብለን መጸለይ ያስፈልገናል ማለት ነው። አሻቅበውም ተመለከቱ፣ ድንጋዩ ተንከባሎላቸው ነበር ማለት ነው። ትናንት ምስራቃዊ የኦርቶዶክስ ቤተክርስቲያን መምህር ፒተር ክሪሶሎጎስ የተባለ አባት ምን ብሎ ነው የሚያስተምረው? ክርስቶስ በእውነት መቃብር ክፈቱልኝ፣ ድንጋዩን አንከባሉልኝ፣ መግነዝ ፍቱልኝ ሳይል ነው የተነሳው። አሁን ግን ስለ ድንጋዩ የዛሬ 2000 ዓመት ገደማ እዛ ጎልጎታ ባለው መቃብር ላይ የአርማትያስ ዮሴፍ ለራሱና ለቤተሰቦቹ መቃብር ላይ የተደረገ ያ ትልቁ ድንጋይ ተንከባሏል። እግዚአብሔር መልአክ አንከባሎታል የዛሬ 2000 ዓመት ገደማ። ነገር ግን ዛሬ ከዓይናችን ደጃፍ፣ ከጆሮአችን ደጃፍ፣ ከልባችን ደጃፍ ሊንከባለልን የሚገባ ብዙ ድንጋይ አለ ይላል። በእውነት በዓይናችን ምንድን ነው የምንመለከተው? አዳም ያችን ዕፀ በለስ ሲመለከት በጣም ጓጓ። ያችን ዕፀ በለስ ሲያይ በጣም ጓጓ። ከዛ ሔዋንም ቀጥፋ ሰጣችው፣ በላት እዚህ ጎ ያሰነቀሽ ማለት ነው። ለዓይናችን ያማሩ ብዙ ነገሮች አሉ። እግዚአብሔር የሚያውቀው ዓይናችን ላይ እንደምናይ ማወቅ ይፈልጋል። ለዚህ ነው እንደው ምን ልታዩ መጣችሁ ይል ነበር ክርስቶስ በዘመነ ስጋዌ ሲያስተምር። ብዙ ብዙ ሰው ሲሰበሰብ ምን ልታዩ መጣችሁ፣ ምንድን ነው የምትመለከቱት እያለ በዓይናችን ላይ ያለው ነገር ማወቅ ይፈልግ ነበር ማለት ነው። እንዲሁም ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር ላይ ኢየሱስ ክርስቶስን በዓይናቸው ላይ ስሎባቸው ሄዶ ነበር ለገላትያ ክርስቲያኖች እና ከሌላ ጊዜ በኋላ ግን ሲሰማ ምንድን ነው በገላትያ ቤተክርስቲያን የሐሰት ትምህርት እንደገባ ሰማ። በጣም አዝኖ ገላትያ ምዕራፍ 3 ቁጥር 1 ላይ ምን ብሎ ጻፈላቸው? እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበረ። አሁን ግን እንዳታዩት እንዳታስተውሉት አዚም ያደረገባችሁ ማን ነው ብሎ ነው የሚናገረው። እና እግዚአብሔር በዓይናችን ደጃፍ ያለው ነገር ብዙ ሰዎች ክርስቶስ በወንጌል ያስተምሯል። ኢትኮንኑ ከመ ኢትትኮነኑ ብሎ ማለት እንዳይፈረድባችሁ እናንተም አትፍረዱ። አንተ ዓይን ውስጥ ያለውን ትልቅ ምሰሶ እያለ ሌላ ወንድም ላይ ለምን ታያለህ ይል ነበር። ይሄ ማለት በዓይናችን ፊት ምን እንደተሳለ በዓይናችን ደጃፍ ያለው ያ ፊቱ ከአናንያ ዓይን ላይ የተወገደው ቅርፊት ከኛ ዓይን ላይም እንዲወገድ አዝሙ እንዲነሳ እንዲነቀል እግዚአብሔር ይፈልጋል ማለት ነው። እና ምዕመናን አሁን ተንበርክከን ቀና ብለን አሻቅበን ወደ መቃብሩ ማየት አለብን። ሌላው ከጆሮአችን ደጃፍ ዛሬ የምንሰማው ይሄ ማህበራዊ ድረገጹ በጣም በሚያሳዝን መልኩ አንዱ ብሔር አንዱን ብሔር ሲሰድብ፣ አንዱ ዘር አንዱን ዘር ሲዘልፍ፣ ሌላም ነገር እንዲህ ሲደረጉ ያየን እጅግ በጣም በጣም እያዘንን ነው። እና ማችን እንኳ ስንጾም ቅዱስ ያሬድ ሲያስተምረን ምንድን ነው ያለው? ዓይን ብቻ አይደለም ያለው እዝንኒ ጹም ሰሚዐ ይላል። ክፉ ስትሰሙ ክፉ ከመስማት ጆሮአችሁም ይጹም አለ። እንግዲህ ጆሮ አትስማ አይባልም፣ አንደፍነውም። ግን ክፉ ስትሰሙ በበጎ መልሱት ማለት ነው ይላል እና ከልባችን ደጃፍ በዚህ ልባችን ላይ ብዙ ነገር አስቀምጠናል። ዘረኝነትን አስቀምጠናል። ይኸው እያየን ነው። እንደውም ዘረኝነት በሚገርም ሁኔታ ከሌላው ዓለም አልፎ ቤተ ክህነት ውስጥም ገብቶ የገሌ ብሔር ቤተ ክህነት የሚባል ነገር እና አዘጋጅ እንስራ የሚባል ነገር ስንሰማ፣ ስለዚህ ከልባችን ደጃፍ ላይ ዘረኝነቱን፣ ትምክህቱን ካለ፣ ጠባብነት ካለ፣ አላስፈላጊ ነገሮች ካሉ በልባችን ላይ ከልባችን ደጃፍ ላይ እንደ ድንጋይ ሆነው የተቀመጡ ነገር ካሉ፣ ስልጣን ከሆነ፣ ገንዘብ ከሆነ፣ ከሆነ፣ ፍርሃት ከሆነ፣ ዝሙት፣ አድመኝነት፣ ሴሰኝነት ከሆነ እነዚህ ነገሮች የስጋ ስራ ነው በሙሉ ከልባችን ላይ ነቅለን ልናነሳ ይገባናል ማለት ነው። እና እዚህ ላይ ሳናነሳ የማናልፈው ነገር አባ ጳውሊ ኤልቢሾ የሚባሉ አባት አሉ። አባ ጳውሊ ኤቢሾ የሚባሉ ግብፃዊ አባት ከዘመናት በፊት የነበሩ ጻፉት ነገር ሶስት ነገር ጽፈዋል። በዚህ በድንጋዩ ዙሪያ አንደኛ ክርስቶስ የተነሳው ከመቃብሩ ላይ ድንጋይ ገለል ሳይል፣ ምክንያቱም ለክርስቶስ አስነሺ የለውም። ወደ በኋላ ላይ እንመጣበታለን። ለክርስቶስ አስነሺ የለውም። እሱ ራሱ በራሱ ስልጣን ነው ያለው። አንዱ ሰላምታችን ክርስቶስ ተነሳ እሙታን ስንል በአብይ ኃይል ወስልጣን ነው የምንለው። ክርስቶስ በራሱ ስልጣንና በራሱ ኃይል ተነሳ ማለት ነው። እና አንደኛው ክርስቶስ ቀድሞ የተነሳ፣ ሁለተኛ ደግሞ አሁን ድንጋዩ ገለል ባይል ኖሮ ይላሉ አባ ጳውሊ በረከታቸው ይደርብንና ኤልቢሾይ፣ ድንጋዩ ገለል ባይል ኖሮ ልክ እነ ማርያም ደቀ መዛሙርቱም ሲመጡ መቃብሩ ተደፍኖ ያሉ አይ አልተነሳማ ብለው እንዳያዝኑ በመላኩ አማካኝነት አስነስቶታል። እንደውም በሶስተኛ መልኩ ሲናገሩ ምንድን ነው የሚሉት? ክርስቶስ በዝግ ማኅፀን ነው የተወለደው ማለት የእመቤታችንን ዘላለማዊ ድንግልና ላይ ያሳያል ይላሉ። ማለት ጸንሲ ሲላት ትጸንሻለሽ፣ ትወልጃለሽ፣ ይህ እንዴት ይሆናል ሲላት ስትል እመቤታችን ይህ የሚሆነው በእግዚአብሔር መንፈስ ቅዱስ ስራ ነው ብሎ ነው የነገራት እና ጌታን ከመውለዷ በፊት በምትወልድበት ጊዜ ከወለደችም በኋላ እመቤታችን ድንግል ማርያም ማኅተመ ድንግልናዋ ያልተለወጠ ያልተገሰሰባት ያልፈረሰባት ናትና ሕዝቅኤል ምዕራፍ 44 ላይ ያለውን ቃል ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 4 ያለውን ቃል ያሳያሉ። በዝግ ቤት ክርስቶስ ተገኝቷል። መስኮቱን ክፈቱ፣ በሩን ክፈቱ ሳይል በዝግ ቤት ተገኝቷል። ይህ ማኅተመ ድንግልናዋን ያሳያል ብለው ሶስት ነገር ነው የሚናገሩት። እነዚህ ሰዎች ድንጋዩን ማን ያንከባልልልናል ብለው ስግተው ሲሄዱ ግን ድንጋዩ ተንከባሎ ተመለከቱ ይላል። አሻቀበ ድንጋዩ። ዛሬ እኛ አሻቅበን አስጨነቀን ጥቂት የምንለውን ሕመም እግዚአብሔር አምላካችን እንዲያንከባልልን በጎ ፈቃድ ይሁንልን። ሁለተኛው ቁጥር 5 ከቁጥር 8 የምንመለከተው መላእክቱ የሰጡትን የምስራች ነው። እንዲህ ነው የሚለው፣ ወደ መቃብሩ ሲገቡ ይላል ነጭ ልብስ ወደ መቃብሩ ሲገቡ ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እንግዲህ ልብ እንበል፣ በማቴዎስ ወንጌል መልአክ ነው የሚለው፣ በሰው አምሳል የተገለጠው። አንደኛ ነጭ ልብስ ተጎናጽፈዋል፣ ሁለተኛ ጎልማሳ ነው፣ ሶስተኛ ደግሞ ያለው በቀኝ በኩል ነው። እንግዲህ ጣቢያ የምትከታተሉ ወገኖቼ በደንብ አድርጋችሁ እንድትከታተሉ በልዑል እግዚአብሔር ስም ልነግራችሁ እወዳለሁ። እንግዲህ በብሉይ ኪዳን ዘመን መቃብር ያለመንጻትን ነገር ነበር የሚያስተምረው። መቃብር እንደውም መቃብር የነካ ሰው በብሉይ ኪዳን ዘመን የመንጻት ሕግ ይፈጸምለት ነበር። ይታጠብ ነበር ቀኑን በሙሉ 7 ጊዜ። ምክንያቱም በመቃብር ላይ የሚኖረው ሬሳ ነው፣ የሞተ አካል የሚኖረው። በመቃብር ላይ የሚኖሩት የአእምሮ ሕመምተኞች ናቸው። በመቃብር ላይ የሚኖረው ርኩስ መንፈስ ነው። ስለዚህ ወደ መቃብሩ የሄዱ ሰዎች ያንን ከነኩ የመንጻት ሕግ ያስፈልጋቸው ነበር። አሁን ግን መቃብሩ ቤተክርስቲያን ሆነ። እንዴት ብንል አንደኛ መላእክት አሉ፣ ክርስቶስ አለ እዚያ ቦታ። ወደ መቃብሩ በመቃብሩ ውስጥም ገብቷል። መቃብር ክርስቶስ ሲነኩ የተቀደሰ ሆነ ማለት ነው። እንደገና ደግሞ ቅዱሳን አሉ፣ ቅዱሳት አንስት አሉ፣ ቅዱሳን ሐዋርያትም አሉ። ስለዚህ ምን ማለት ነው? እነዚህ ካሉ መላእክት ካሉ ቅዱሳት አንስትም ካሉ ሐዋርያትም ካሉ ክርስቶስ ካለ ክርስቲያን ነው ማለት ነው። ተቀደሰ። እንደውም በዓለም ላይ ሁሉም ሰው ወደ ኢየሩሳሌም ጉዞ እያደረገ የጌታን መቃብር ተሳልሞ ነው የሚመጣው። ድሮ መቃብር የነካ 7 ቀን ይታጠብ ነበር። ዛሬ ግን የኢየሱስን መቃብር እንሰ ክርስቲያን ስለሆነ መሰባሰቢያችን ስለሆነ ማለት ነው። ስለዚህ አሁን መልአኩ የተገለጠበት ሁኔታ ስንመለከት አንደኛ መልአኩ በምንድን ነው የተገለጠው? ቃሉ ሲናገር ነጭ ለብሷል ነው የሚለው። ነጭ ለብሷል። ነጭ መልበሱን ቅዱስ ጎርጎርዮስ ታላቁ Gregory the Great ምን ብሎ ነው ያስተማረው? ዘለዓለማዊ ደስታን ነው የሚያሳየው። ከዚህ በኋላ የለም። እንደውም ወደ እግዚአብሔር መንግስት የሚገቡ ሰዎች ሲገልጣቸው በበጉ ደም ታጥበው ነጭ የለበሱ ነው የሚለው እና ነጭ የለበሱት እንደውም በግራና በቀኝ ሲያቆም ጌታችን ለፍርድ ሲመጣ በግራ ያሉት ጥቁር ይለብሳሉ ነው የሚለው፣ በቀኝ ደግሞ የሚቆሙት ደግሞ ነጭ ይለብሳሉ። ነጭ ታዲያ ደስታችንን የትንሣኤውን ብርሃን ነው የሚያሳየን ብሎ ቅዱስ ጎርጎርዮስ በሚገባ አስተምሮናል ማለት ነው። በሁለተኛ ደረጃ የምንመለከተው መልአኩ በወጣት አምሳል ነው የተገለጠው። በወጣት አምሳል ነው የተገለጠው እና ወጣትነቱ ምንም የሚያሳየው ሕፃን አልሆነም፣ አሊያም ደግሞ በጣም ያረጀም አልሆነም። ሕፃን ከሆነ ገና እድገት የሚያስፈልገው ነው። ሽማግሌም ሆኖ ቢገለጥ ነው መልአኩ ሽማግሌ ወደ መቃብር ወደ እየሄደ ነው ማለት ነው። ወጣት ግን ሶስት ነገሮች አሉት። በወጣትነት አሁን season of youth ላይ በወጣትነት ዘመን ላይ የምንመለከታቸው ሶስት ነገሮች አሉ። አንደኛ ተጨማሪ እድገት፣ እንግዲህ ወጣት ተጨማሪ እድገት አያከናውንም። ከ18 ዓመት በላይ እድገት ምንም ነገር አይከናወንም፣ በቁመትም በኦርጋንም ምንም ብንል ማለት ነው። ስለዚህ ተጨማሪ እድገት የለም። ሁለተኛ ደግሞ ከመከራዎች፣ ከድካሞች፣ ከዝንጉነት፣ ከማሸከም ሁሉ ነፃ ነው በሁለተኛ ደረጃ። ሶስተኛ ደግሞ በማንኛውም angle በማንኛውም ሁኔታ ስንመለከት ፍጹምነትን ያመለክታል ወጣት። በአራተኛ ደግሞ ጉልበትን፣ እንደውም ክርስቶስ የሚፈልገው በወጣትነት ዘመን ፈጣሪን አስብ ነው፣ በጉብዝና ወራት ፈጣሪን አስብ ነው የሚለው። ይህ ጉብዝና ወዛችን በጣም ይፈልገዋል እና fullness ወይም ደግሞ ሙሉነት የሚታይበት ወጣት ነው። ኤፌሶን ምዕራፍ 4 ቁጥር 13 ላይም ስለ ሙላቱ ይናገራል ማለት ነው። ወደ ሙላት የምንመጣበት ነው እና መልአኩ ወጣት መሆኑ ትንሣኤን ለሚፈሩ ሰዎች፣ ማነው ሞትን ለሚፈሩ ሰዎች የትንሣኤውን ኃይል በሚገባ የሚገልጥ ነው ማለት ነው። ስለዚህ በቀኝ መቀመጡ ክርስቶስ እኛን ነጭ አልብሶ በቀኝ እንደሚያቆመን፣ አበርትቶ በቀኝ እንደሚያቆመን የሚያሳየን የእግዚአብሔር ሐሳብ ነው ማለት ነው። ስለዚህ መልአኩ ምንድን ነው ያላቸው? ወዲያውኑ እንዲህ ነው ያላቸው መልአኩ፣ አትደንግጡ አላቸው መልአኩ። እንዲሁ መልአኩ በጣም በሚገርም ሁኔታ በተደጋጋሚ ይህንን ቃል ይገልጸዋል። አትደንግጡ እያለ ማለት ነው። መላእክት ወንጌላውያን ናቸው። መላእክት የምስራች አብሳሪዎች ናቸው። ለምሳሌ ጌታ ሲወለድ የእግዚአብሔር መልአክ ምንድን ነው ያለው? አትደንግጡ፣ እነሆ በዳዊት ከተማ መድኃኒት የሆነ ክርስቶስ ተወልዶላችኋል ነው ያለው። ይህ ምን ያሳያል? መላእክቱ ጊዜ እኛ እንዳንደነግጥ እንድንበረታ። እንደውም የሉቃስ ወንጌል ምዕራፍ 14 ላይ በአንድ ሰው መመለስ በመላእክት በሰማይ ኃይላት ዘንድ ትልቅ ደስታ ይሆናል የሚል ይደሰታሉ መላእክት እውነት በመዳናችን ሚስጥር ማለት ነው። ስለዚህ አሁን መልአኩ የምስራች ልደቱንም ተናገረ መልአኩ፣ አሁን ትንሣኤውንም እየተናገረ ነው ማለት ነው። አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበትን ስፍራ ይኸው መቃብሩን ተመልከቱ፣ መቃብሩ ባዶ ነው ብሎ መልአኩ መሰከረ። ሶስት ነገሮችን አራት ነገሮችን አይተን ትምህርታችንን እናጠቃል። አንደኛው መልአኩ የስብከታችንን ርዕስ ተናግሯል። ስብከታችን ርዕስ መስቀል ነው። ምንድን ነው ያለው? የተሰቀለውን ብሎ ሲናገር መስቀሉ የቤተ ክርስቲያናችን ወዟ ነው፣ ክብሯ ነው፣ ውበቷ መስቀል ነው። ካህናት በመስቀል የሚያጌጡ፣ ቤተ ክርስቲያን በመስቀል ታጌጠው። ያለ መስቀል ክብርም የለንም፣ ያለ መስቀልም ነፃነት የለንም ማለት ነው። እናስተውላለን። ቤተክርስቲያናችንን መለያችን በአዋልድ መጽሐፍትም በቅዱሳት መጽሐፍትም ዞሮ ዞሮ ሁሉ ወደ መስቀል ነው የሚያሳየን ማለት ነው። እና መስቀሉን እንዲሁም ስንሰብክ እኮ እኛ ስንሰብክ እዚህ አንደኛው ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ነው፣ የተሰቀለውን ክርስቶስ እንሰብክ ምን የተሰቀለው ተነስቷል። እዚህ ላይ ያየ ነገር የምፈልገው John of Damascus የሚባል የደማስቆ ቅዱስ ዮሐንስ Orthodox Faith በሚል መጽሐፉ ላይ ያስተማረው አንድ ብዙ ክርስቶሶች ብዙ ኢየሱሶች አሉ። ምክንያቱም ያው ክርስቶስም ተናግሯል፣ እኔ ክርስቶስ ነኝ፣ እኔ ኢየሱስ ነኝ ብለው የሚመጡ አሉ ይላል። እና እዚህ ላይ ግን የምንመለከተው ምንድን ነው? በሚደንቅ ሁኔታ የተሰቀለው ክርስቶስን ሲል አማናዊው ክርስቶስ ነው፣ እውነተኛው ክርስቶስ ነው ብሎ ነው የሚናገረው። ስለዚህ አንደኛ መልአኩ የስብከታችን ርዕስ ተናግሯል። ሁለተኛ ደግሞ ትንሣኤውን አረጋግጧል። እስቲ አልዓዛርን እንመልከተው። ዮሐንስ ወንጌል ምዕራፍ 11 ቁጥር 1 ከ44 ላይ ክርስቶስ ያስነሳው አልዓዛር ና ውጣ ብሎ ማለት ነው። ሁለተኛ ደግሞ ሁለተኛ አለን ማርቆስ ወንጌል ምዕራፍ 10 ቁጥር 21 ላይ ራሱ ክርስቶስ ነው ያስነሳው። መበለቲቷን ልጅ እዚህ ሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ራሱ ነው ክርስቶስ ያስነሳው። ግን ክርስቶስ ምን ብሏል? ዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ነው ክርስቶስ የተናገረው ማለት ነው። ትንሣኤ እኔ ነኝ ስላለ አስነሺ ሳያስፈልግ ክርስቶስ ተነስቷል ብሎ መልአኩ ገለጠ። ሶስተኛ መልአኩ የትንሣኤውን ስበኩ አላቸው ሴቶቹን ማለት ነው። እንግዲህ ይህን ነገር አባቶቻችን ሲያስተምሩ በመጀመሪያዋ ሴት እንግዲህ እኛ ምንድን ነው ሞት ነው የተሰበከልን፣ አንዱ ትንሣኤ ነው የሰበኩት። እንዲሁም ዳግሚቷን ድንግል ማርያምን ቅዱስ ኢራኔስ ድንግል ማርያምን ሲገልጥ ምንድን ነው መጀመሪያዊቷን ቀዳማዊቷን ዳግማዊቷን ያነጻጽራል። ግን ካለን አንጻርና ብዙዎቻችን ከምናውቀው አንጻር ለመጥቀስ ቅዱስ ኤፍሬም ሶርያዊ የተናገረውን እንናገር። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ይላል። ስለ ሔዋን የገነት ደጃፍ ተዘጋ፣ ስለ ድንግል ማርያም ግን የገነት ደጃፍ ወለል ብሎ ተከፈተልን። ንጽጽሩ ማለት ነው፣ የምሰራችሁ ማለት ነው። ይሄን እንመለከታለን። ምስክርነቱ ሄዳችሁ ተናገሩ አላቸው። አራተኛውን ስለ ምስክርነቱ ግን የነገራቸው ምንድን ነው? አራተኛው በገሊላ ይቀድማችኋል የሚለው ቃል ነው። እንግዲህ ገሊላ የሚለው ቃል ብዙ ትርጉም አለው። እጅግ በጣም ብዙ፣ እጅግ በጣም ብዙ ትርጉም አለው። ገሊላ የሚለው ቃል እጅግ በጣም ብዙ ትርጉም አለው። ክብር ትርጉም አለው። የተለያዩ አባቶች የተለያዩ ትርጉም ሰጥተውታል። ነገር ግን ገሊላን እንመለከት crossing ወይም ደግሞ መሻገር የሚል ቃልም ደግሞ እናገኝለታለን። Oriental አብያተ ክርስቲያናት የተረጎሙትን ማለት ነው። መሻገር ክርስቶስ የተሰቀለው ክርስቶስ የተነሳው እኛን ከሞት ወደ ሕይወት ሊያሻግረን፣ ከጨለማ ወደሚደነቅ ብርሃን ሊያሻግረን፣ ብርሃን ሊያመጣ ተስፋ ሊያመጣ እንደሆነ crossing ወይም ደግሞ መሻገር የሚል አለው ማለት ነው። እና አራት ነገሮች በዚህ ተገልጸው እንመለከታቸዋለን። ሌላው የመጨረሻ ሳንገልጽ የማናልፈው የሴሉሲያው ቅዱስ ባስልዮስ አባታችን ያስተማረው ክርስቶስ ወደ መቃብር ሲወርድ እናየዋለን በጥምቀቱ ይላል። ሶስት ነገሮች አሉ ማለት ሞቱን በሚመስል ሞት ተባብረን ትንሣኤውን በሚመስል ትንሣኤ ነው የምንተባበረው። ሕፃን ልጅ ስናጠምቅ ወደ ውሃ ውስጥ ስንከተው ስንዘፍቀው ሞቱን በሚመስል ሞት ነው የምንተባበረው። በአርባ መስቀል እዚህ አንደኛ ነፃነትን እናገኛለን ከዲያብሎስ ባርነት። አዳም ገብረ ዲያብሎስ ሔዋን አመቱ ለዲያብሎስ የተባለውን የ5500 ዘመን ቀንበሩ ያ ይሰበራል ማለት ነው። ሁለተኛው ደግሞ ይደሰሳል። ክርስቶስ ወደ መቃብር ገብቶ ወደ ሲኦል ሄዶ ሰላም ጆ ነፃነታችንን የተጻፈብንን ያንን የዕዳ ደብዳቤ የደመሰሰው ወደ መቃብር ወርዶ ነው ማለት ነው። ስለዚህ ስንጠመቅ የተጻፈብን ይደመሰሳል ማለት ነው። ሶስተኛው ከዛ ከባህሩ ወይም ደግሞ ከጸበሉ ስንወጣ ወደ ገነት ሊመልሰን እንደሆነ እናያለን። የመጀመሪያ ክፍልም ፈቀደ እግዚእ ያግዕዞ ለአዳም እዝኖ ትኩዘ ልብ፣ ያዘነ የተነዳን ወደ ቀድሞ ስፍራ ሊመልሰው ጌታ ወደደ እና ወደ ገነት ተመልሰናል። ክርስቶስ መቃብር በመውረዱ እኛ ደግሞ ገነትን ወርሰናል ብሎ የሴሉሲያው ቅዱስ ባስልዮስ በ Eastern Homily ው ላይ በትንሣኤ ስብከቱ ላይ በደንብ አድርጎ ጽፎት እናገኛለን ማለት ነው። እና የቅዱስ ማርቆስ ምዕራፍ 16 ሀሳብ ቁጥር እስከ ቁጥር 20 ድረስ ያለው 20 ቀንም እንዲሁ ብንሰብከው ብናገለግለው የማያልቅ ሆኖ እናገኘዋለን። እና ለዛሬ ግን በእውነት ከምዕራፍ 16 ቁጥር 1 እስከ ቁጥር 8 ያለው የእግዚአብሔር ሀሳብ ኦርቶዶክሳዊ አስተምህሮ ይህንን ይመስላል ማለት ነው። እና በእውነት ምዕመናን የሰማነውን ቃለ እግዚአብሔር እግዚአብሔር በልቦናችን ላይ ያሳድርብን ያውርብን ለማለት ነው።
አሜን። መምህር ላይከ ወንጌል በጣም ነው የምናመሰግነው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በደንብ ፈትፍተው ነው ያስተማሩን።